ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎችን እናስደምጣችኋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። በኢትዮጵያ የቴሌኮም ዘርፍ ለመሳተፍ እየተፎካከሩ ያሉ ኩባንያዎች ታውቀዋል። በኢትዮጵያ በቴሌኮሙኒኬሽን ዘርፍ ለመሳተፍ ስድስት የውጭ ሀገራት ኩባንያዎች ፍላጎታቸውን መግለጻቸው ተነግሯል። በመንግስት በሚተዳደረው ኢትዮ ቴሌኮም በብቸኝነት ተይዞ የቆየውን የቴሌኮሙኒኬሽን ዘርፍ የውጭ ድርጅቶች እንዲሳተፉበት ጥሪ መቅረቡን ተከትሎም በተለያዩ ሀገራት ውስጥ በዘርፉ የሚሰሩ ተቋማት በጨረታው ተሳትፏል። ኢትዮጵያ ከኢትዮ ቴሌኮም በተጨማሪ ለሁለት የዘርፉ ተቋማት ፈቃድ ለመስጠት እንደምትፈልግ ካሳወቀች በኋላ በአፍሪካና በሌሎች አህጉራት ውስጥ የሚሰሩ ድርጅቶች በወጣው ጨረታ ላይ ተሳትፏል። በሌሎች አህጉራት ውስጥ የሚሰሩ ድርጅቶች በወጣው ጨረታ ላይ ተሳትፏል። በዚህ መሰረት የኬንያው ሳፋሪኮም፣ የብሪታንያው ቮዳፎን፣ ከደቡብ አፍሪካ ቮዳኮም እና ኤምቲኤን ግሩፕ፣ የብሪታንያው ሲዲሲ ግሩፕ እና የጃፓኑ ሰሚቶም ኮርፖሬሽን በኢትዮጵያ ውስጥ ለመስራት ጨረታ ሰነዳቸውን አስገብተዋል። በተደጋጋሚ ሲራዘም የቆየው የጨረታው ሂደት ዛሬ ሰኞ ሚያዝያ 18 ቀን መጠናቀቁን የገንዘብ ሚኒስቴር አስታውቋል። ሚኒስቴሩ ጨምሮም በቀጣይነት ፈቃድ የሚያገኙትን ኩባንያዎች በተመለከተ የኢትዮጵያ ኮሚኒኬሽን ባለስልጣን በቀረቡት ጨረታ ሰነዶች ላይ በሚያካሂዳቸው የተለያዩ ግምገማዎች መሰረት ይፋ እንደሚያደርግ ተገልጿል። ከ110 ሚሊዮን ሕዝብ በላይ ያላት ኢትዮጵያ የቴሌኮም ገበያን በብቸኝነት እያገለገለ ያለው መንግስታዊው ኢትዮ ቴሌኮም ሲሆን በአህጉሪቱ በህዝብ ብዛት ሁለተኛ ላይ የምትገኘው ሀገር የቴሌኮም ዘርፍ ለውጭ ኩባንያዎች አጓጊ በመሆኑ የተለያዩ ተቋማት ፍላጎታቸውን ገልጸዋል። ኢትዮጵያ በቴሌኮም ዘርፍ ለሚሳተፉ ኩባንያዎች ሁለት ፈቃዶችን ከማዘጋጀቷ በተጨማሪም በመንግስት ቁጥጥር ስር የሚገኘውን የኢትዮ ቴሌኮም የተወሰነ ድርሻም ለመሸጥ ተዘጋጅታለች። በኢትዮጵያ በአሁኑ ጊዜ የቴሌኮም አገልግሎቱን በብቸኝነት እየሰጠ የሚገኘው ኢትዮ ቴሌኮም በአፍሪካ ከፍተኛ ቁጥር የሞባይል ስልክ አገልግሎት ተጠቃሚ ካላቸው ተቋማት መካከልም አንዱ ነው።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።
በኢትዮጵያ በኮሮና ተይዘው ወደ ሕክምና ማዕከላት ከሚገቡ 100 ሰዎች መካከል 83ቱም ኦክስጅን እንደሚያስፈልጋቸው ተነገረ። ቫይረሱ የተገኘባቸው ሰዎች ቁጥር ከ250 ሺህ ማለፉን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። በጽኑ ህሙማን ክፍል ውስጥ ከሚገኙ 987 ታማሚዎች መካከል 110ሩ ሰው ሰራሽ የመተንፈሻ መሳሪያ ላይ የሚገኙ ናቸው። በኢትዮጵያ የኮቪድ-19 ቫይረስ መገኘቱ ከተረጋገጠ ዕለት ጀምሮ እስከ ሚያዝያ 16 ቀን 2013 ዓ.ም ድረስ 250,955 ሰዎች ቫይረሱ እንደተገኘባቸው በምርመራ መረጋገጡን ኢንስቲትዩቱ አስታውቋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እስካሁን በአጠቃላይ ለ2,544,095 ሰዎች በቫይረሱ መያዛቸውን ለመለየት የሚያስችል የላቦራቶሪ ምርመራ ማድረጉን አስታውቋል። ከተመረመሩ ከእነዚህ ሰዎች መካከል በ250,955 ሰዎች ላይ ቫይረሱ ተገኝቷል። በአሁኑ ሰዓት 57,409 ሰዎች በቫይረሱ ተይዘው ይገኛሉ። 190,013 ሰዎች ከበሽታው ያገገሙ ሲሆን 3531 ሰዎች በቫይረሱ ምክንያት ሕይወታቸውን አጥተዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በቫይረሱ ተይዘው ወደ ኮቪድ-19 ሕክምና ማዕከላት ከሚገቡ 100 ግለሰቦች መካከል 83 የሚሆኑት በተለያየ መጠን ኦክስጅን ያስፈልጋቸዋል። በመሆኑም እያንዳንዱ ሰው ከቫይረሱ ራሱን ሊከላከል ይገባል ሲል አስጠንቅቋል። በቅርቡ ባጋጠመው ግጭት 200 ያህል ሰዎች ሳይሞቱ እንዳልቀረ ተነገረ። ከሳምንት በፊት በአማራ ክልል ሰሜን ሸዋና የኦሮሞ ብሔረሰብ ልዩ ዞን ውስጥ በተከሰተ ግጭት እስከ 200 የሚደርሱ ሰዎች ሳይሞቱ እንዳልቀረ ሮይተርስ የዜና ወኪል አንድ ከፍተኛ ባለስልጣንን ዋቢ አድርጎ ዘግቧል።
ነዋሪዎችና የአካባቢ ባለስልጣናት ባለፉት ቀናት እንደተናገሩት ቁጥራቸው በውል ያልታወቁ ሰዎች ሕይወት መጥፋቱን፣ ከፍተኛ መጠን ያለው ንብረት መውደሙንና በመቶ ሺዎች የሚቆጠሩ ሰዎች ከቀያቸው ተፈናቅለዋል። የኢትዮጵያ እንባ ጠባቂ ተቋም ኃላፊ አቶ እንዳለ ኃይሌ ለሮይተርስ እንደተናገሩት ከተፈናቀሉ ሰዎች ያገኘነውን መረጃ መሰረት አድርገን እስከ 200 የሚደርሱ ሰዎች ከሁለቱም ዞኖች ሞተዋል ብለዋል። ኃላፊው ጨምረውም የተጠቀሰው የሞቱ ሰዎች አሃዝን የበለጠ ማረጋገጥ እንደሚያስፈልግም አመላክተዋል። በቅርብ ጊዜ በተከሰተው ጥቃት ክፉኛ ከተጎዱት አካባቢዎች መካከል ዋነኛ በሆነችው በአጣዬ ከተማ ከሚገኙ ቤቶች ውስጥ ከ20 እስከ 25% የሚሆኑት በእሳት መጋየታቸውን አቶ እንዳለ አልሸሸጉም። በተጨማሪም ከሰሜን ሸዋ ዞን 250 ሺህ የሚጠጉ ሰዎች እንዲሁም 78 ሺህ የሚሆኑ ደግሞ ከኦሮሞ ብሔረሰብ ልዩ ዞን ከመኖሪያቸው የተፈናቀሉ መሆናቸውንም ኃላፊው ገልጸዋል። ሮይተርስ እንደዘገበው በኦሮሞ ብሔረሰብ ዞን ውስጥ የምትገኝ አንዲት ትንሽ ከተማ ሙሉ ለሙሉ መውደሟን ኃላፊውን ጠቅሶ ነገር ግን ስለደረሰው ጉዳት ተጨማሪ ዝርዝር እንዳልሰጡትም አመላክቷል። ጥቃቱን ተከትሎ የክልሉና የዞኖቹ ባለስልጣናት ለተለያዩ የሀገር ውስጥ መገናኛ ብዙሃን ትክክለኛ አሃዝ እንደሌላቸው ነገር ግን በሰውና በንብረት ላይ ከባድ ጉዳት መድረሱን ሲገልጹ መቆየታቸው የሚታወስ ነው። ከ30 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ተያዙ። የጉምሩክ ኮሚሽን ከሚያዝያ 7 እስከ ሚያዝያ 14 ቀን ባለው አንድ ሳምንት ጊዜ ውስጥ ከ30 ሚሊዮን ብር በላይ ግምታዊ ዋጋ ያላቸውን የገቢና ወጪ ኮንትሮባንድ ዕቃዎችን መያዙን አስታውቋል። በገቢ ኮንትሮባንድ ከ25 ሚሊዮን ብር በላይ የሚያወጡ የተለያዩ አልባሳት፣ ኤሌክትሮኒክስ፣ መድኃኒት፣ ምግብ ነክ ሸቀጣሸቀጥ፣ የመዋቢያ ቁሳቁሶች፣ መለዋወጫ፣ ሲጋራና የተለያዩ የጦር መሳሪያዎች መሆናቸውም ተገልጿል። በወጪ ኮንትሮባንድ የተያዙት ደግሞ ከ4 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የአሜሪካን ዶላርን ጨምሮ የልዩ ልዩ ሀገራት የመገበያያ ገንዘብ፣ ሐሺሽና ቡና ናቸው። ከዚህ ተግባር ጋር በተገናኘ ሁለት ተጠርጣሪዎች ከ21 ተሽከርካሪዎች ጋር በቁጥጥር ስር ውለው ጉዳያቸው በሕግ እየታየ እንደሚገኝ ከዘገባዎች ተመልክተናል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች ለሰዓቱ የያዝናቸው መረጃዎች የሰማችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።